ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ሲኖዶስ አመሻሹን ታላላቅ ውሳኔዎችን ወስኗል። የከተማ አስተዳደሩ ይከሰሱ እስከ ማለት። ውድ የጊዜ ቲዩብ ቤተሰቦች፣ መምህር በኩረ ሰባኪያን መምህር ምህረተአብ አሰፋ መከበቡም ተሰምቷል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በተጠራው አስቸኳይ ሲኖዶስ ስብሰባ አባቶች ወጥ አቋም ማሳየታቸው ታውቋል። ሁሉም አባቶች ተቆጥተዋል። የቤተ ክርስቲያን መብት መደፈር በጣም አስከፍቷቸዋል። በአንጻሩ የአዳነች አቤቤ ካቢኔ ማረጥረት ጀምሯል። ስለሆነም ከንቲባዋ በአስቸኳይ ተጠርተው ለጉዳዩ ማብራሪያ እንዲሰጡና የቤተ ክርስቲያኗን መብት እንዲያከብሩ ለመወያየት ቀነ ቀጠሮም ተቆርጦላቸዋል። ተለዋጭ ነገር ከሌለ በቀር ለአርብ ነው የተቀጠሩት። ይህንን የማያደርጉ ከሆነ አስቸኳይ የቅዱስ ሲኖዶስ ምልዓተ ጉባኤ ተጠርቶ ወደ ቀጣይ እርምጃ ለመግባት ቁርጥ ሐሳብ ተደርጓል። ከዚሁ ጋር በተያያዘ ነገም በደብረ ሳሌም ቦሌ መድኃኔ ዓለም ቤተ ክርስቲያን በማንቂያ ደውል የተጠራው ጉባኤ እንዲታጎል ከፍተኛ ርብርብ እየተደረገ ቢሆንም አበው ጳጳሳትን በቦታው እንደሚገኙ ይጠበቃል። መምህር ምህረተአብን የማዋከብ ሁኔታዎች እንዳሉም ለመረዳት ችለናል። መታወቅ ያለበት ይህ ጉዳይ አንድ ሰው ጉዳይ ሳይሆን የመላዋ ቤተ ክርስቲያን መሆኑ ነው። ላታቆሙት አትልፉ። ለዚህ የምታባክኑትን ሀብት የቤተ ክርስቲያንን ጥያቄዎች ለመመለስ ብታውሉት ሰይጣናችሁ ይበርድላችሁ ነበር። የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ እንደሚከተለው ነው። በእስጢፋኖስ ቤተ ክርስቲያን ለተፈጠረው ሁከትና በመስቀል አደባባይ የሚሆን በሌሎች ለቤተ ክርስቲያኒቷ ንብረቶች የይዞታ ማረጋገጫ ካርታ ለመስጠት እምቢተኛ በመሆኑ የከተማ አስተዳደሩ ላይ በፍጥነት ክስ እንዲመሰረት በአዲስ አበባ መንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ፊት ለፊት ለሕዝብ ጥቅም በሚል ከቤተ ክርስቲያኑ የተወሰደ ይዞታዎች ለቤተ ክርስቲያን እንዲመለሱ፣ በቤተ ክርስቲያን ይዞታዎች ላይ የከተማ አስተዳደሩም ሆነ ሌሎች አካላት ፍቃድ እንዳይሰጡ፣ መንግስት ኦርቶዶክሳውያንንና ቤተ ክርስቲያንን ለመጠበቅ ፍላጎት እንደሌለው ስለተረዳን የቤተ ክርስቲያን ልጆች ደህንነታቸውንና ሀብታቸውን ለማስጠበቅ እንዲነሱ። የአዲስ አበባ ከተማ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ሕዝብ አገልጋይ እንጂ የፕሮቴስታንት እምነት ካውንስል ፕሬዝዳንት ስላልሆኑ ኦርቶዶክስን አግላይ የሆነ አካሄዳቸውን እንዲያቆሙና ሌሎችም ጠንከር ጠንከር ያሉ ውሳኔዎች ተላልፈዋል። በቀደሙት ዘመናት አባቶቻችን ደማቸውን አፍሰውና አጥንታቸውን ከስክሰው ያስከበሯትን ይችን ቅድስት ንጽሕት ቤተ ክርስቲያን ኦርቶዶክስ ሃይማኖታችንን ለእኛ ወርሰውናል። ጥያቄው እኛስ በዘመናችን ልክ እንደ አባቶቻችን ሰማዕትነት ከፍለን ዘመኑን በዋጀ መልኩ የቅድስት ቤተ ክርስቲያን ሕልውናን አስጠብቀን ልጆቻችንን ማውረስ አሊያም የአባቶቻችንን ሃይማኖት ስርዓት ላላውያን አሳልፈን እንስጥ ነው ጥያቄው። በተአምር እንደ ናቡቴ የአባቶቼን ርስት አልሰጥም ማለት ይኖርብናል። አሊያ ለልጆቻችን የሉተር ቡችሎች እምነትና ስርዓትን ማስረከብ ይሆናል። ስለዚህ ካለንበት ሆነን ለቅድስት ቤተ ክርስቲያን ሕልውና እንታገል። ውድ የጊዜ ቲዩብ ቤተሰቦች፣ ቤተ ክርስቲያኗን መንግስታዊና ማህበራዊ ተግዳሮቶችን በዘላቂነት ለመፍታት በአጭሩ ቤተ ክርስቲያን ላይ እየደረሱ ያሉ ጫናዎችንና ፖለቲካዊና ማህበራዊ ጉዳዮችን ግፊት በዘላቂነት ለማስቆም ካስፈለገ ከወጣቶች፣ ከማህበራት፣ ከምሁራን፣ ከመምህራን፣ ከአገልጋዮች፣ ከሰንበት ትምህርት ቤቶች እንዲሁም ከልዩ ልዩ አካላት፣ ከህግ፣ ከሕክምና፣ ከባለ ሀብቱ የተውጣጣ ሆኖም በጠቅላይ ቤተ ክህነትና በቋሚ ሲኖዶስ ስር የሚመራ አንድ ትልቅ ተቋም መመስረት አለበት። ከዚያ በኋላ የግል ተቆርቋሪ፣ አክቲቪስት፣ ግለሰብ፣ ነጋዴ፣ ልወደድ ባይ የግል ማህበርም ሆነ ተቋም፣ መብት አስጠባቂ ነኝ ባይ ወዘተ ወደ ራሱ ፍላጎትና ዓላማ አይጎትተንም። እኛም የገሌ የነ ገሌ ብለን የምንከፋፈልበትም ሆነ በስሜት የምንራመድበት ጉዳይ አይኖርም። ሐሳውያንን በቤተ ክርስቲያን ላይ አይፈነጩም። በዚህ መንገድ ከተራመድን የሚዘነጋ አጀንዳ ለነገ የሚቀመጥ ችግር አይኖርም። እንዲህ ቆርጠን ካልተነሳን ግን ቅዱስ ሲኖዶስ እንሺ ጊዜ መልካም ውሳኔዎችን ቢያሳልፍም ፈጻሚና አስፈጻሚ አይገኝም። እየተተቻቸንና እየተሞጋገስን ከመራመድ የዘለለ ስራም አንሰራም። ጉድ አንድ ሰሞን ነው እንደሚባለው እኛም አጀንዳ እየተፈራረቀብን አቋማችንን እየቀያየርን ከመራመድ የዘለለ ለውጥ አናመጣም። ስለዚህ በቤተ ክርስቲያን ላይ የሚሰነዘሩ ችግሮች በዘላቂነት እንዲፈቱ ከፈለግን ይህ ተቋም እንዲመሰረት ሁላችንም በሐሳብ ጥረት እናድርግ። የቤተ ክርስቲያናችን ወቅታዊ ሁኔታ እውነተኛይቱ ቤተ ክርስቲያን የትኛዋ ለመሆኗ ማሳያ ነው።
የትም ዓለም ብንሄድ ኦርቶዶክሳውያን ክርስቲያኖች ይገፋሉ። ሶሪያ፣ ግብፅ፣ ሌላው ቀርቶ ኢራቅ እንኳን ኦርቶዶክሳውያን የተለየ መከራ ይደርስባቸዋል። ለምን ቢባል ሰይጣን የእውነተኛዋን ቤተ ክርስቲያን አድራሻ ስለማይሳሳት ነው። ዓለም ቢጠላችሁ ከእናንተ በፊት እኔን እንደ ጠላኝ እወቁ ከሚለው ቃል ውጪ ምንም መጽናኛ የለንም። ነገር ግን እንዳስጨነቋችሁ መጠን እንዲሁ በዙ እጅግም ጸኑ ተብሎ እንደተጻፈ መከራው ለመብዛትና ለመጽናት ምክንያት ይሁንልን። በአንድ ሲኖዶስ እየቀደሰች ያለችው ቤተ ክርስቲያን የእረፍት ጊዜ የላትምና አሁንም ፈተናዎቿ በዝቶባታል። በዚህ ፈተና ወቅት ከሁሉ የሚበልጠውና እንደ መፍትሄ ሲነሳ በንቀት የሚሳቅበት የመጀመሪያው መፍትሄ ጾም፣ ጸሎትና የሁላችን የአንድነት ንስሐ ነው። ጾምና ጸሎት፣ ንስሐ የነነዌን መቅሰፍት፣ የአስቴርን የሕዝቡን ፍርድ፣ የዮዲትን ስቃይና የሆሊፎርኒስን ጭካኔ የገለበጠ መፍትሄ ነው። እንደ ክርስቲያን መጮህ ያለብን ወደ እግዚአብሔር ነው። ሁሉም ኦርቶዶክሳዊ ማቅ ለብሶ በጾምና በጸሎት ቢተጋ፣ ሚዲያ ላይ ከሚጮህ የበለጠ ቤተ መቅደስ ውስጥ ቢጮህ ሁሉም ነገር ይለወጣል። የቤተ ክርስቲያን ጦር ሰራዊቷ በየገዳማቱ ያሉ አባቶቻችን ፍጹም ሃይማኖት ያላቸው ምዕመናኗ ናቸው። ቤተ ክርስቲያን ለጋራ ንስሐ፣ ምህላ፣ ጾምና ጸሎት አሁኑኑ ነጋሪት ብትጎስም ተራራ የሚያፈልሱ ስምዖኖች በየስፍራው አሏት። ሁሉን ፈተና ድል መንሳት ይቻላል። በዚህ የማያምን ሰው ካለ የማያምንባት ቤተ ክርስቲያን ነገር ምን ያስጨንቀዋል? ዓለሙን የሚያሸንፈው እምነታችን ነው። አሁን ማድረግ የሚጠበቁብን ነገሮች የመፍትሄ እንጂ የችግሩ አካል አለመሆን ነው። ቤተ ክርስቲያንን ለብዙ ግፍ የዳረጋት ምንድን ነው? በዘረኝነት የታወረ ፖለቲካ አካልን እኛ ከምንም አይነት የዘር ጠብ ለቤተ ክርስቲያን ስንል መውጣት አለብን። ቅድሚያ ለነፍሳት ድህነት የምትሰጥ ቤተ ክርስቲያን ውስጥ ካለን ድረስ ባላስፈላጊ ፖለቲካዊ ውዝግቦችና እልሆች ውስጥ ገብተን ትልቋን ቤተ ክርስቲያን ለእሳት አንዳርጋት። ስለ ጊዜያዊ ታሪክ ክርክር ስንዋደቅ ዘላለማዊቷን ቤተ ክርስቲያን አንጣት። ቤተ ክርስቲያንን ወክለን ቡድን ሰርተን ስንሳደብ ዱላ የሚያርፈው መከረኛይቱ ቤተ ክርስቲያን ላይ መሆኑን ልብ እንበል። ስለዚህ ጥላቻችንን፣ ወገንተኝነታችንን ጠበል አጥምቀን መንፈሳዊ ለማስመሰል አንሞክር። የቤተ ክርስቲያን ሰዎች ከየትኛውም ብሔር፣ ከየትኛውም ቋንቋ፣ ከየትኛውም ባህል የሚበልጥ ወንጌል በእጃቸው ታቅፈው ከአንዱ ጉያ የሚለጠፉ መሆን የለባቸውም። ቤተ ክርስቲያን ሁሉን ነገድ፣ ሁሉን ቋንቋ የምታቅፍ አይሁዳዊ ግሪካዊ የማትል ናት። የእርሷን አገልግሎትም ከዚህ በጸዳ መንገድ በማስኬድ የማይስማሙ ሁሉ የሚስማሙባት የአገር ሽማግሌ ልትሆን ትችላለች። ለዚህም ሁሉ የቤተ ክርስቲያኒቱ አገልጋይ ከችግሩ አካልነት ወደ መፍትሄ አካልነት ራሱን የመቀየር ግዴታ አለበት። በወደቀው እየዘበተ ላሸነፈው የሚደግፍ አይነት አካሄድ እስካለን ድረስ ነገር ግን በእኛ ተገለባባጭነት ቤተ ክርስቲያን ዋጋ እናስከፍላለን። ከተሾመ ሁሉ ጋር ጋብቻ የምትፈጽም ቤተ ክርስቲያን የተሾመው ሲሻር ባሏ የሞተባት እንዳትባል ሁልጊዜ ቤተ ክርስቲያን የማይሻረው ሙሽራዋን ክርስቶስን ብቻ አንግሳ በአቋሟን መጽናት ይገባታል። በቤተ ክርስቲያን ላይ በጠላት ለሚነሱ ሁሉ ምክንያቱን መድኃኔ ዓለም ክርስቶስ ነግሮናል። ይገድሏችኋል፣ ይህን ሁሉ የሚያደርጉት አብንና እኔን ስላላወቁ ነው ብሎናል። በእርግጥም ሌላውን ስጋዊ ምክንያት ትተን ራሳችንን ብንወቅስ ትናንት በየስፍራው በየቋንቋ ያልደረሰ የስብከት ወንጌል ስራ ዛሬ መልሶ ዋጋ ማስከፈሉ አልቀረም። ነቅተን ሰው ተኮር ስራ ካልሰራን በቤተ ክርስቲያን ሕንፃ መቃጠል በምንንገበገበው ልክ ሰዎች ከሃይማኖት ሲወጡ መንገብገብ ካልቻልን ያላስተማርናቸው ሁሉ አብና ወልድን ያላወቀ የሚያደርገውን ያደርጉብናል። ሌላው ደግሞ የራሳችንን ሰዎች አለማጥቃት ነው። እርስ በርሷ የምትከፋፈል መንግስት አትጸናም። ይህ ቃል የተነገረው ለአጋንንት ነበር። ፍቅር የማያውቁት አጋንንት እንኳን ለዓላማቸው ሲሉ ይስማማሉ። በዚህ እሳት ዘመን ተከፋፍለን አይሆንም። ልዩነቶቻችንን ወደ ጎን አድርገን ለምንኖርባትም ለምንሞትላትም ሃይማኖታችን መቆሚያው ጊዜ አሁን ነው። በዘር፣ በፖለቲካ አቋም፣ በአመለካከት የምንለያይ ሁሉ ለቤተ ክርስቲያን አንድ መሆኛው ጊዜ አሁን ነው። በመንግስት ስልጣንና ኃላፊነት ላይ ላለን ክርስቲያኖች ሙሴ ፈርዖን የልጅ ልጅ መባሉ የእናቱን ጡት ከመጥባት እንዳልከለከለው ማስታወስ ግድ ይለናል። የቤተ ክርስቲያን መከራ ከጸና ደግሞ የልጅ ልጅ መባልንም ትቶ ከጸጳጦስ እመቤታችን እግር ስር መደፋትና ሱባኤ መያዝም ይጠይቃል። በቤተ ክርስቲያኒቱ ለረጅም ዓመታት ደክመው ወጥተው ወርደው ያገለገሉ በዓለምም ቤተ ክርስቲያኗን ወክሎ የሚሰሩ ልጆች አሏት። እነዚህ አባቶችና ወንድሞች ያሉበት ለመድረስ ረጅም የምንኩስና ዳገት፣ ረጅም የትምህርት ሂደት፣ ረጅም የአገልግሎት አቀበት ወጥተዋል።
ወደድንም ጠላንም የቤተ ክርስቲያኒቱ ማህተሞች ናቸው። በግላቸው ብዙ ድክመቶች ሊኖሩባቸው ይችላል። ሆኖም የኦርቶዶክስ ቤተ ክርስቲያን ትዕምርት ሆነው በምዕመናንም በሌሎችም ልቡና ታስበዋል። እነዚህን ሰዎች በማጥቃት የምናጠቃ የፈረደባትን ቤተ ክርስቲያን ነው። ሌሎች በአንድ ጀንበር ተወዳጅ ሰዎችን ፈጥሮ ወጣቱን ለመውሰድ ለምስል ግንባታ፣ ለቢልቦርድ፣ ለ TV channel፣ ለታላላቅ አዳራሾች ወዘተ በሚሊዮኖች ያፈሳሉ። በእኛ በኩል ግን already የታወቁትን ለማዋረድ እንታገላለን። ምክንያቱም ምንም ቢሆን በዚህ ሰዓት ለቤተ ክርስቲያን አይጠቅማትም። አሁን ግን አጥር የማጠሪያ እንጂ አጥር የማፍረሻ ጊዜ አይደለም። ብንወቃቀስ እንኳን በውስጥ እንጂ በገሃድ አይደለም። ጊዜው አሁን አይደለም። እናቴን ያገባ ሁሉ አባቴ ነው ብለን በእምነት የሚመስሉንን ከመዋጋት መሰብሰብ አለብን። የእኛ የሆኑትን ባካሄዳቸው ባይስማሙን እንኳን ሰይጣን ደስ አይበለው ብለን ዝም ማለት ይገባናል። እንደ ነህምያ በአንድ እጅ እየሰሩ በአንድ እጅ መጸለይ የሚገባን ዘመን ላይ ነን። ለቤተ ክርስቲያን ከኛ ከልጆቿ በላይ ማንም ሊነሳ አይችልምና ከቅዱስ ሲኖዶስ ጎን መቆሚያው ጊዜው አሁን ነው። በመጪው ዘመን ወደ ስራ የሚገቡ በርካታ መንፈሳዊ ሚዲያዎቻችንን ይዘን የሃይማኖታችን አጥር የመሆን የአበው አደራ አለብን። የአባቶቻችንን አክሊል የመቀዳጀት እድል ቢገጥመን በሚል ተስፋም የሚመጣውን ሁሉ በንስሐ ተዘጋጅተን መጠበቅ ነው። ቤተ ክርስቲያን በመከራ እሾህ ውስጥ የምታብብ አበባ ናት። በሚወረወርባት ድንጋይ ቤተ መቅደስ የምታንጽ፣ ጦር ሲሰካባት እንደ ያሬድም የምታዜም ሙሽራ ናት። ከቻልን ችግሯን እንፍታ፣ ካልቻልን ችግር መሆናችንን ብቻ እናቁም። ቢያንስ ንስሐ ገብተን የራሳችንን ልብስ እንጠብ። ያን ጊዜ ሁሉም ሰላም ይሆናል። በውስጥሽ ሰላም ይሁን አልኩኝ፣ ስለ አምላካችን ስለ እግዚአብሔር ቤት መልካምነትሽን ፈለግኩ ብሎ ዲያቆን ሄኖክ ኃይሌ መክሮናል። በሌላ መረጃ በኩረ ሰባኪያን መምህር ምህረተአብ አሰፋ ቤቱ መከበቡን አብሮት የሚያገለግለው ዘማሪ ቸርነት ሰናይ ገልጿል። መንግስትን ስለመምከር ምህረተአብን ማሰር በህልምም ቢሆን የሚታሰብ ጉዳይ አይሆንም፣ መንግስት ህዝቡን በግልጽ ካልናቀ በስተቀር። መስቀል አደባባይ ሕጋዊ የሆነ ካርታ ያላት ቤተ ክርስቲያን አለች። በዛ ላይ ወረስም ብሎ ለሃይማኖት መቅናቱ መብቱ ነው። እንደግመዋለን፣ 100% መብቱ ነው። ይህን ስንል እሱ ቢያጠፋም አይታሰርም ማለታችን አይደለም። ወንድን በወንድ የሚያስደፍር፣ አገርን የሚያጠፋና ዘረኝነትን ያነገሰ አሸባሪ ለቀን ግን ለእግዚአብሔር ያደረን ሰው ማሰር ላፍ እንኳን አይጥምም። ሕጋዊ በሆኑ አካሄዶች መግባባት ላይ መድረስ ነው ያለብን። ኦርቶዶክስ ቤተ ክርስቲያን ሀገር ያቀናች እምነት በመሆኗ ሀሳቧን በማክበር እንጂ በሰፋጣ ሀገር አይቀጥልም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ዲያቆን ሄኖክ ኃይሌና ማህበራዊ ድረገጽ።
የቅዱሳን ቅዱስ ምስጋናዬ ይድረስ